ሸባ የምወደውን ይዤ ስገባ፣ ፍቅር ደስ ደስ መውደድ ደስ ደስ የታለ ምግብ ያሰቡ ሲደርስ። ፍቅር ወለባይ መውደዶ ሸባ የምወደውን ይዤ ስገባ። ኦሆይ ወለባ ከሳምንቱ ቀናት፣ ኦሆይ ወለባ የዛሬው ደመቀ፣ ኦሆይ ወለባ ወለባ ወሸባ፣ ኦሆይ ወለባ ልቤ ፈነደቀ፣ ኦሆይ ወለባ የምወደው ልጅ፣ ኦሆይ ወለባ ከጎኔ አድርጋለሁ፣ ኦሆይ ወለባ እሰየ ደስ ደስ፣ ኦሆይ ወለባ ዛሬ እጫወታለሁ። ናና ፍቅርዬ ና ሆዴዬ ናና ናና ፍቅርዬ ና ሆዴዬ ናና። ፍቅር ደስ ደስ መውደድ ደስ ደስ የታለ ምግብ ያሰቡ ሲደርስ። ፍቅር ወለባይ መውደዶ ሸባ የምወደውን ይዤ ስገባ። ፍቅር ደስ ደስ መውደድ ደስ ደስ የታለ ምግብ ያሰቡ ሲደርስ። ፍቅር ወለባይ መውደዶ ሸባ የምወደውን ይዤ ስገባ። ኦሆይ ወለባ አብሮ አደግ ጓዶቼ፣ ኦሆይ ወለባ አሉ የምወዳችው፣ ኦሆይ ወለባ የምስራች ብዬ፣ ኦሆይ ወለባ ደስታን ልጋብዛችሁ፣ ኦሆይ ወለባ የምኞቴን ጉዳይ፣ ኦሆይ ወለባ የልቤን ደስታ፣ ኦሆይ ወለባ አብሬያችሁ ልግለጽ፣ ኦሆይ ወለባ ልጫወት እስክስታ። ናና ፍቅርዬ ና ሆድዬ ናና ናና ፍቅርዬ ና ሆድዬ ናና ናና ፍቅርዬ ና ሆድዬ ናና ናና ፍቅርዬ ና ሆድዬ ናና።
ጀመረኝ ናፍቆትህ ጀመረኝ፣ እንግዲህ ጀመረኝ መውደድህ ጀመረኝ፣ ደረሰ ሰዓቱ አንተን አንተ ሊለኝ ናፍቆትህ ጀመረኝ። እንግዲህ ጀመረኝ ናፍቆትህ ጀመረኝ፣ እንግዲህ ጀመረኝ መውደድህ ጀመረኝ፣ ደረሰ ሰዓቱ አንተን አንተ ሊለኝ ናፍቆትህ ጀመረኝ። የቤቴ ወለሉ ጣራና ግድግዳ ባንተ አምሳል ተሞላ፣ አቤት የኔ ዕዳ። ሊይዘው ብሞክር ልጨብጠው ብጥር ለካስ በሀሳብ ነው ታምር የኔ ነገር፣ ለካስ በሀሳብ ነው ታምር የኔ ነገር። ችግሬን ልቻለው እዳዬን ልቻለው ለብቻዬ ብጮህ ብዘልም አልችለው፣ ትዝታን ብቻዬ ፍቅርን ለብቻዬ አልቻልኩም አግዘኝ እርዳኝ አበባዬ። አሄ ታጠብኩኝ በእምባዬ። እንግዲህ ጀመረኝ ናፍቆትህ ጀመረኝ፣ እንግዲህ ጀመረኝ መውደድህ ጀመረኝ፣ ደረሰ ሰዓቱ አንተን አንተ ሊለኝ ናፍቆትህ ጀመረኝ። እንግዲህ ጀመረኝ ናፍቆትህ ጀመረኝ፣ እንግዲህ ጀመረኝ መውደድህ ጀመረኝ፣ ደረሰ ሰዓቱ አንተን አንተ ሊለኝ ናፍቆትህ ጀመረኝ። የማይሆን አይሆንም የሚሆን ይሆናል። አወይ ልቤ ሞኙ ሲጨነቅ ይኖራል። ማሰብ አይታክተው እንግዲህ ጀመረኝ ናፍቆት አሰቃየኝ በላንተ የዳኘኝ፣ ናፍቆት አሰቃየኝ በላንተ የዳኘኝ፣ የሆዴን በሆዴ ልቻለው በዘዴ ቀን ሞልቶ እስካገኘኝ ናፍቆት ግን ጓዴ ቅስሜን ሰባበረው አንጀቴን አሰረው። ኧረ ተው ትዝታ ከዓይኔ ላይ ሰውረው። አሄ ተዋግዘኝ ምነው፣ አሄ ተዋግዘኝ ምነው፣ አሄ ተዋግዘኝ ምነው፣ አሄ ተዋግዘኝ ምነው። Thank you. ፍቅር እንዳሰቡት ሳይሆን ለኔ ብቻ በሰው አፍ ውስጥ ገብቶ ሆንኩኝ መዛበቻ። መውደድ ያናወዘው የአገር መተረቻ። ፍቅር እንዳሰቡት ሳይሆን ለኔ ብቻ በሰው አፍ ውስጥ ገብቶ ሆንኩኝ መዛበቻ። መውደድ ያናወዘው የአገር መተረቻ። ምነው ይህስ መውደድ በኔ ጠነከረ፣ በኔ ጠነከረ። የሌላው ጓዳማ መች ተመረመረ፣ መች ተመረመረ። የተሸነፈ ሰው ምስጢር አይኖረውም፣ ምስጢር አይኖረውም።
ይናገር አይኑ አይደብቀውም፣ አይኑ አይደብቀውም። ምነው ይህስ መውደድ በኔ ጠነከረ፣ በኔ ጠነከረ። የሌላው ጓዳማ መች ተመረመረ፣ መች ተመረመረ። የተሸነፈ ሰው ሚስጥር አይኖረውም፣ ሚስጥር አይኖረውም። አፉ ባይናገር አይኑ አይደብቀውም፣ አይኑ አይደብቀውም። ዳር ዳሩን እንደ ሰው መቼ ይጓዛል እግሬ፣ መሃሉን እየሄድኩ ተጋለጥኩ ለወሬ። ሰውማ የልቡን አያያዙን ያውቃል። እኔ ተረትቼ በኔ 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 ይሳለቃል፣ በኔ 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 ይሳለቃል። ፍቅር እንዳሰበው ሳይሆን ለኔ ብቻ በሰው አፍ ውስጥ ገብቶ ሆንኩኝ መዛበቻ። መውደድ ያናወዘው የአገር መተረቻ። ፍቅር እንዳሰቡት ሳይሆን ለኔ ብቻ በሰው አፍ ውስጥ ገብቶ ሆንኩኝ መዛበቻ። መውደድ ያናወዘው የአገር መተረቻ። ይሁን አይከፋኝም በቆንጆ ብረታ፣ በጉብል ብረታ፣ በሱ ይካካሳል የሰው አሉባልታ፣ የሰው አሉባልታ። ጉዳትና ጥቅሙ ለኔ ሆኖ ሳለ፣ ለኔ ሆኖ ሳለ፣ እንደማልተዋውቀው ቢተውኝ ምን አለ፣ ቢተውኝ ምን አለ። ይሁን አይከፋኝም በቆንጆ ብረታ፣ በጉብል ብረታ፣ በሱ ይካካሳል የሰው አሉባልታ፣ የሰው አሉባልታ። ጉዳትና ጥቅሙ ለኔ ሆኖ ሳለ፣ ለኔ ሆኖ ሳለ፣ እንደማልተዋውቀው ቢተውኝ ምን አለ፣ ቢተውኝ ምን አለ። ዳር ዳሩን እንደ ሰው መቼ ይጓዛል እግሬ፣ መሃሉን እየሄድኩ ተጋለጥኩ ለወሬ። ሰውማ የልቡን አያያዙን ያውቃል። እኔ ተረትቼ በኔ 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 ይሳለቃል፣ በኔ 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 ይሳለቃል። Thank you፣ እናመሰግናለን።
አውታር ብዙ journey እንዳለው፣ ብዙ ተጉዞ እዚህ ስለበቃ መቼም እጅግ ትልቁን ሚና የያዛችሁት አንተ ኃይለ ሩትስና እንዲሁም በህይወት የተለየን ኤልያስ መልካ ነው። አውታር እንግዲህ ይህን ሁሉ አመት ተጉዞ ለኢትዮጵያ ሙዚቃ ኢንዱስትሪ probably ከአንድም አልፎ ብዙ step ኦች ወደፊት ያራመደው ይመስለኛል። ወደ international ኡም level የሚገባ አይነት እንትን ይዞ ስለመጣ በጣም ትልቅ አሻራ ይመስለኛል። እኔ ባጭሩ ለመደምደምና አድዋንና አውታርን ስናገናኘው ሁለቱም የራሳቸውን ድል የመቱ፣ በእለቱ ደግሞ የተገጣጠሙ ናቸው። በዚህ አጋጣሚ እንደውም ለእናንተ ትልቅ መልእክት ያለው ይመስለኛል፣ symbolic የሚሆን ይመስለኛል። እና እስቲ ባጭሩ አውታር እንግዲህ ያው አንተ እንደ መስራቾቹ አንዱ እንደሆንክ ብዙ መከራዎች፣ ብዙ ችግሮችና ብዙ ውጣ ውረዶች ያለፈ ነው። እንዴት ነው የምታየው ወደፊት ተሻጋሪነቱ? Plus ደግሞ the past 50 years of የኢትዮጵያን ሙዚቃ ሰብስቦ በአግባቡ የፈጠራ ባለቤቶች ተጠቃሚ እንዲሆኑ ልክ iTunes እንደሚሆነው እንትን የተደረገ ነው። ከዚህ በኋላ ጉዟችሁ ምንድን ነው የሚሆነው? ያለፋችሁትን የተወሰነች እንትን በለና አውታር ወደፊት ምን አይነት ተጽዕኖ ፈጣሪ ይሆናል በኢትዮጵያ ውስጥ ብቻ ሳይሆን በ international level?
ሁለት ነጥቦችን ላንሳና አንደኛው ነጥብ ምንድን ነው? ኢትዮጵያ ቅኝ ግዛት አለመገዛቷ ጋር ተያይዞ የራሷ የሆነ ባህል፣ የራሷ የሆነ ምት ያላት፣ የራሷ የሆነ ቋንቋ ያላት ሀገር ነች። እንደ ሙዚቃ እንደ market ለመላው ዓለም የምታበረክተው ትልቅ art አላት ማለት ነው። ትልቅ ጥበብ አላት። እንደ ሀገርም ደግሞ ልክ ኢትዮጵያ ውስጥ ደግሞ ኢትዮጵያዊ ማንኛውም ኢትዮጵያዊ የኢትዮጵያን ስራ የሚሰማና የሚያደንቅ ሕዝብ ነው ማለት ነው። በቅኝ አለመገዛታችን አንዱ ምክንያት አንዱ ያመጣልን ትርፍ አንድ ኢትዮጵያዊ የውጭን ሙዚቃ አይሰማም። አንድ ኢትዮጵያዊ በቀላሉ የኢትዮጵያን ሙዚቃ ብቻ ነው የሚሰማው። ኢትዮጵያ ከጫፍ እስከ ጫፍ ብትጓዝ beat ኡ ሊቀየር፣ ቋንቋ ሊቀየር ይችላል እንጂ የኢትዮጵያን ሙዚቃ ብቻ ነው የምትሰማው። ይሄ አንድ እውነታ ነው። ስለዚህ ሙዚቃ ትልቅ የሚሸጥ ምርት ነው ማለት ነው። ሁለተኛው እውነታ ደግሞ የተገላቢጦሽ ይሄ ሰፊ በጣም ብዙ ልሸጥበት ብዙ ምርት ልሸጥበት የምችለው ሰፊው ገበያ ላይ አርቲስቱ ምንም መሸጥ አለመቻሉ ነበረ ማለት ነው። ለምን ሙዚቃው ሙዚቀኛው ሙዚቃውን ማምረት ሲሆን ዋናው ስራው ግን ያንን ደግሞ ወደ ህዝብ የሚያቀርበው አካል በተለምዶ ሙዚቃ ቤቶች የምንላቸው ግን የሙዚቀኛው ሙዚቃው ላይ ያበረከተው ዋጋ understand የማያደርጉ ወይም የካዱ፣ የእነሱን ጥቅም ብቻ ለማግኘት ገበያው ላይ የገቡ ነጋዴዎች በመሆናቸው ቅጂና ተዛማጅ መብት ባለቤት የምንላቸው ሙዚቃ ውስጥ የሚሳተፉ ሁሉንም የስራ ድርሻ ላይ ባለቤት የሆኑት እንትኖች ሙዚቀኞች ከዛ ስራ 5 ሳንቲም ሳያገኙ፣ እንደውም ብዙ ጊዜ ትሰማለህ ሙዚቀኞች ታመው መድኃኒት መግዣ ወይ መታከሚያ አጥተው ሞቱ ምናምን ሲባል እንደ ቀልድ የምንሰማው ነገር ነበረ ማለት ነው። እና ሁለቱ የሚያገናኘው አንድ ሙዚቃ በጣም የሚወድ ህዝብ አለን ካልን ለምን ሙዚቀኛው ሙዚቃ መሸጥ አልቻለም? ይሄን ሁለቱን የሚያገናኘው አንድ ትልቅ bridge አለ የተሰበረ ማለት ነው። እሱን ሲዲው ማርካት አልቻለም። የሲዲው ገበያ ማርካት አልቻለም። የሲዲው ገበያ እንደምናውቀው ራሱን የሚበላ ገበያ ነው። አንድ ሙዚቃ ስታወጣ ይባዛና ሌላ ሙዚቃዎችን እንዳትሸጥ ያደርግሃል ማለት ነው። በ100,000፣ በ20,000፣ በ30,000፣ በ40,000 ሰው ተሰብስቦ የሚያየው ኮንሰርት ላይ የሚያየው አንድ አርቲስት፣ አንድ ትልቅ ተወዳጅ አርቲስት 20,000 ኮፒ ሲዲ አይሸጥም። በሚሊዮኖች የሚቆጠር ሰው እያለው ማለት ነው፣ አድናቂ እያለው። እና ያ ትልቅ የተሰበረ bridge አለ። አውታር ያንን ነው የጠገነው። ምንድነው? አውታር ላይ ሁለት ተጠቃሚዎች አሉ። አንድ ህዝቡ ነው፣ ሁለተኛ አርቲስቶች ናቸው። አርቲስቱ በቀላሉ እግዚአብሔር የሰጠውን ተሰጥኦን ተጠቅሞ ስቱዲዮ ውስጥ ገብቶ የሚሰራው ሙዚቃ ሌላ አላግባብ ወጪ ውስጥ ሳይገባ፣ ሌላ የሱ ያልሆነ ስራ ውስጥ ሳይገባ፣ marketing ኡ፣ ስፖንሰር መጠየቁ ምናምን፣ ሙዚቃውን ብቻ አምጥቶ በመጫን በቀላሉ ወደ ገበያ ማውጣት ይችላል። በቀላሉ የሚሸጠውን መቆጣጠር ይችላል። ይሄ አልነበረም ኢትዮጵያ ውስጥ። 2000 ኮፒ ሸጥክ ተብሎ ሙዚቀኛው 100,000፣ ሙዚቃ ቤቱ 100,000 ኮፒ ሊሸጥ ይችላል። ወይም ደግሞ ከእያንዳንዷ ኮፒ ምንም አይነት ጥቅም አግኝቶ አያውቅም። ስለዚህ አንደኛ ሙዚቀኛውን እንደዛ አድርጎ በቀላሉ የሰራው ሙዚቃ በተመጣጣኝ ዋጋ በቀላሉ እና በፍጥነት ለአድናቂው ማድረስ እንዲችል፣ አድናቂው ደግሞ በሌላው side ስታየው የሚፈልገውን ሙዚቃ በሰከንድ ውስጥ የሚፈልገው የሚያደንቀው አርቲስት የሰራውን ሙዚቃ በሰከንድ ልዩነት ውስጥ እንዲያገኘው በጣም በጣም በርካሽ ዋጋ እንዲገዛ ያስችለዋልና ሙዚቀኛውንና አድናቂውን በጣም አድርጎ ያገናኛል ማለት ነው፣ ያቀራርባል። ስለዚህ ያንን እስከ ዛሬ የነበረውን ክፍተት የሚያጠፋና በዘመናዊ መንገድ እያንዳንዱ ሙዚቀኛ ከስራው በጣም ተጠቃሚ ሊያደርግ የሚችል ትልቅ የገበያውን ማሳለጫ መንገድ ነው ማለት ነው። አሁን ደግሞ ዛሬ እዚህ በስካይላይት ሆቴል ከአቢሲኒያ ባንክ ጋር ሆነን ያስመረቅነው አዲሱ ስርዓት ምንድን ነው? ይሄን እስከዛሬ ስናደርግ የነበረው አውታርን በእግሩ እንዲቆም ማድረግ፣ በ application ኑ በኩል ያሉትን ጥፋቶች ያሉትን ስህተቶች እያስተካከሉ ልክ የምንለውን አላማ ማሳካት የሚችል ማድረግ ላይ ነበርን ማለት ነው። አሁን ግን ወደ ሰፊው ውቅያኖስ ወደ ሆነው ወደ ሰፊው market የምንገባበትን መንገድ ነው ዛሬ የያዝነው ማለት ነው። ምንድነው? ውጭ ሀገር ያለ ማንኛውም የሙዚቃ አድናቂ እንደ አድናቂ ሞኝን ሳወራ የሚፈልገው ሙዚቃ በቀላሉ ማግኘት አይችልም። ኃይለኛ የሙዚቃ ጥማትና ረሃብ ላይ ነው ያለው ማለት ነው። ዛሬ እዚህ የሚወጣ ሙዚቃ ውጭ ሀገር የሚደርሰው በተለያዩ በስርቆት መንገድ ነው እንጂ አድናቂው በትክክል አርቲስቱን በሚደግፍ መንገድ ከፍሎ ለስራው ክፍያ እንትን ብሎ በዛ መንገድ አይደለም። ስለዚህ የዛሬው መንገድ እስከ ዛሬ ከነበረው ለዛ ለብዙሃኑ በጣም active የሆነ፣ ከዚህ ቴክኖሎጂ ጋር በጣም ከሚግባባ፣ እንደ ሀገርም ስትል ለምሳሌ ጥሩ ኔትወርክ ያለበት ሀገር የሚኖር፣ ጥሩ device የሚጠቀም ተጠቃሚ በመሆኑ የሚፈልገው ሙዚቃ በቀላሉ ማውረድ ይችላል። በዚህ በሌላ በኩልም ደግሞ አርቲስቱ ሙዚቃውን ኢትዮጵያ ውስጥ ሆኖ በመላው ዓለም ገበያ ላይ አስገብቶ ከዛ ደግሞ በውጭ ምንዛሬ ያለውን ግብይት የሚገባውን ድርሻውን በቀላሉ የሚያገኝበትን መንገድ ነው ዛሬ ያረጋገጥነው ማለት ነው። ይሄ በጣም ለኢትዮጵያ ሙዚቃ እንደ አርቲስትም እንደ ሀገርም ስናየው በጣም ሰፊ ትልቅ እርምጃ ነው ማለት ነው። ትልቅ ተስፋ ለሙዚቀኛውም የሚሰጥ ነው።
ጆኒ፣ ብዙዎቹም ብለዋል። ያለፉ መቼም አንድ ስራ ሲሰራ ግድፈቶች አይጠፉም። በአንድ ጊዜ successful መሆንም አይቻልም። Idea ው ራሱ ሀሳቡን ይዞ መቅረቡ በራሱ ትልቅ እንትን የነበረውን ዛሬ በሁለት እግር አስቆሞ ወደ ዓለም አቀፉ እንትን መውሰዱ ቀላል አይደለም። እና እንግዲህ ያው እንደምታውቀው በውጭ ሀገር የሚገኙ ብዙ ኢትዮጵያውያን ሙዚቃውን በኦንላይን ለመግዛት አንድ issue የነበረው issue የተቀረፈ ይመስለኛል። ያ ደግሞ I think እኔም ሞክሬው ነበር እንዳልኩ iPhone ላይ የማውረዱ ነገር ነው። እሱ ነገር እንዴት ነው ያለው? እዛ ላይም ስራ ይሰራል ወይስ በጠቅላላው ነገሮቹ አልቀዋል?
የ iOS ኡን ምርት March 1st ትናንትና ነበር የምንጠብቀው ይደርሳል የተባልነው። ግን ከስራው በጣም complicated የሆነ ስራ ነው። ቴክኖሎጂው ብዙ ሰዎች ተረባርበው የሚሰሩበት ነው። በጣም ብዙ አቅም ይፈልጋል። እስካሁን ድረስ እዚህ ለመድረስ እኛ ብዙ ብዙ ውጣ ውረዶችን አልፈናል ማለት ነው። ብዙ ሰው understand ላያደርገው ይችላል እና ብዙ እውነት በጣም ብዙ እንትኖችን አልፈናል። ግን ምንድን ነው ይሄ ወደ ውጭ ስንወጣ ኢትዮጵያ ውስጥ 97% ተጠቃሚ ከቴሌኮም ያለን መረጃ ነው ያለን ተጠቃሚ አንድሮይድ ነው የሚጠቀመው። ለኢትዮጵያ በጣም በዛ ደረጃ አንገብጋቢ አስፈላጊ አልነበረም። ለምን ራሱ ቴክኖሎጂው ደግሞ ምን ይፈልጋል? ስርዓቱ መጀመሪያ application develop ተደርጎ በአንድሮይድ ነው test የሚደረገው። Test ኡን ከጨረሰ በኋላ ነው ወደ iOS የሚገለበጠው ማለት ነው። ስለዚህ እዛኛውን process ላይ ስለሆንን ብዙም አላስቸኮለንም ነበር። ግን iOS ላይ ከገባን already ወደ 3 ወር ምናምን ሆኖናል። እሱን development ላይ ከገባን ማለት ነው። እሱን ማሳደግ ላይ ከገባን። አሁን ግን ያለን ከ technical team ኣችን ያለን መረጃ ምናልባት በ March መጨረሻ ያልቃል ነው። ስለዚህ እሱንም ይዘን ወደ ገበያ የምንገባበት በጣም አጭር ጊዜ ነው። ከአሁኑ already coming soon የሚል ማስታወቂያ ማድረግ ጀምረናል ማለት ነው። ስለዚህ ከአንድ ከ2 ወር በኋላ በሁለቱም መንገድ በመላው ዓለም ለገበያ እንደምንቀርብ እርግጠኛ ነኝ።
ጆኒ፣ እንግዲህ የአድዋ ልጆች ናችሁ፣ የአድዋ ልጆች ነን እኛ። ሁሉም ቅድም እንዳልኩ ድል የሚመታው በተለያየ መስክ ነው። በዚህ አጋጣሚ እንግዲህ ትልቅ ክስተት ነው ብያለሁ። ለዚህ ለለፋችሁበት ሁሉ እንግዲህ ውጤቱ ያው እየታየ ነው። የኢትዮጵያ ሙዚቃ ኢንዱስትሪ ደግሞ በጣም ከፍ ያለ ደረጃ እንደሚያደርሰው እርግጠኛ ነኝ። International ስራዎች ሰርተሃል አንተም ብዙዎቻችሁ። የኢትዮጵያ ሙዚቃ ገና ይገናል። አውታርን ወደፊትም እንግዲህ በሚሰራው ነገሮች በሙሉ የተሳካ እንዲሆንለት መልእክተቱ በዚሁ እንትኑን ይመኛ ምኞቱን ይገልጻል። ለሰጠኝ አጠር ያለች፣ መቼም በጣም ያልበዛች አጠር ያለች ናት። በጣም ነው የኮራንባችሁ። መላው የኮሩበት ስራ ነው። ኢትዮጵያችን ገና ትለመልማለች። ባህላችን identity ያችንን የሚገልጸው አንዱ ሙዚቃ ኢንዱስትሪው ነው። በጣም አመሰግነው ስለሰጠኝ አጭር ቃለ መጠይቅ በድጋሚ።
እኔም አመሰግናለሁ ያማ።
የሚያውቁት የኢትዮጵያ የሙዚቃ ኢንዱስትሪ ለ5 10 ዓመታት በተለይም በ copyright ደረጃ እንዲሁም ሰዎች የሰሯቸው ስራዎች የሚያገኙት ክብር ይህን ያህል ነበር። አሁን አውታር በዓለም አቀፍ የሙዚቃ እንትን ውስጥ ትልቅ ተጽዕኖ የሚፈጥር፣ በተለይም ለኢትዮጵያ ሙዚቃ ኢንዱስትሪ አሻራ የሚጥል ስራ ነው የተሰራው። ጸሐፊያን አሉ፣ የግጥምና ዜማ ደራሲያን። እርስዎ ደግሞ እንደሚያውቁት በድሮ ጀምሮ ከነሳሌ ደጋጎ የታወቁ የግጥምና ዜማ ደራሲያኖች፣ ብዙ ስራ የሰሩ ሰዎች ማግኘት የሚገባቸውን ክብር አላገኙም እና የአውታር መምጣት በዚህ ረገድ ለሙዚቃ ባለሙያዎች የሚፈጥረው ተጽዕኖ ምንድን ነው? በእርሶ በኩልስ እንግዲህ በሙዚቃ ዓለም ብዙ ዓመት አሳልፈዋል። ምን ተሰማዎት የአውታር መምጣት ለኢትዮጵያ ሙዚቃ ኢንዱስትሪ?
ትልቅ ነገር ይፈጥራል። ሁሉ ነገር እዚህ እንደርሳለን ብለን ማለት ያልመንም አናቅም።
ግን የአጋጣሚ ሆኖ እድሜ እግዜር ይሰጥህና ታያለህ እና ይሄ እንደ ህልም የሚቆጠር ነው ለሙዚቀኞች። እና በዚህ አይነት ለመናገር የምፈልገው ብዙ ሙዚቀኞች፣ ብዙ ከኔ ጀምሮ መዓት ሙዚቀኞች ሙዚቃቸውን አውጥተው የሚገባቸውን ሳያገኙ ብዙዎቹ አልፈዋል። ብዙ ብዙ አሁን ለመጥቀስ አልፈልግም። ብዙ በጣም በጣም የሚችሉ ከላይ ከላይ አልልም፣ ግን ሁሉንም አውቃቸዋለሁ ብዙዎቹ። እና ለነሱ ለቤተሰቦቻቸው፣ ለልጅ ልጆቻቸው ሁሉም ነገር አሁን በቅርብ እናያለን። ሁሉ ነገር እንደሚደርስ እንደሚያደርጉ አውታር እና አውታርን ያቋቋሙት በጣም የሚደነቁ ሰዎች ናቸው።
መጀመሪያ የሰዎቹ ሙከራ እና አተገባበር ነው። አንድ ሰው ዝም ብሎ ቢያስበው ካልተገበረው እንትን የለም። እና የተገበሩትና ለዚህ ያበቁት መጀመሪያ ያው እኔ እንጃ እነሱ ደስታቸውን ያውቃሉ። እኛ ዝም ብለን ለቀጣይ ለልጆቻችን ነው የምናስበው እንጂ እኛ ብዙም እንትን የለም። ብቻ አውታር ተቋቁሞ የሆነ የሆነ ነገር ተደራጅቶ ልጆቻችን ደግሞ ቀጣይ በአንድ ሙዚቃ ዝም ብሎ ደስ ያላቸውን አርቲስቶች ቢበዙ ቢያንስ 1 ሚሊዮን አርቲስት ያስፈልጋል ኢትዮጵያ ውስጥ። ይህ ሁሉ 100 ሚሊዮን ህዝብ 1 ሚሊዮን አርቲስት እንኳን ወደዛ ቢራመድ ዛሬ ባየናቸው ህጻናቶችን አውታር ይጠቅማል።
ሙዚቃ ከዚህ ኢትዮጵያ ውስጥ ከዚህ በፊት ሙዚቃ ያው በነፃ ነው ሰው የሚያዳምጠው የነበረው ብዬ ነው የማምነው። ምክንያቱም ሲዲ ወጥቶም የተሸጠ አልነበረም። ምክንያቱም ኢትዮጵያ ውስጥ በጣም ተሸጠ የተባለ ሲዲ፣ በጣም የተሰማ ሲዲ ራሱ የሚሸጥበት የሲዲ ብዛት የታወቀ ነው፣ በጣም ትንሽ ነው። ስለዚህ ምንድነው ሙዚቃ በትክክል ዋጋውን አላገኘም ነበር ማለት ነው። ይሄ ማለት ኢትዮጵያ ውስጥ ሙዚቃ value አገኘ ማለት ነው። ሙዚቃ ዋጋ አገኘ ማለት ነው። በአውታር አሁን የመጣው ነገር ኤልያስ መልካ እነ ጆኒ ራጋ እና ኤልያስ መልካ ጓደኞቹ ሆኖ የጀመሩት ነገር በጣም አድካሚ የሆነ መንገድ አሳልፈዋል። ግን ዛሬ አሁን ውጤት ላይ ደርሰዋል ማለት ነው። ስለዚህ ይሄ በጣም ትልቅ ትልቅ ለኢትዮጵያ ሙዚቃ ትንሳኤ ነው ብዬ ነው የማምነው። እኔም ሳይ በጣም እኔን የሚያነሳሳ ነገር ነው። ምክንያቱም value አለው፣ የሰራሁት ነገር በትክክለኛ መንገድ ይወጣል፣ ገንዘብ አገኝበታለሁ፣ በስርዓት በሚገባው መልኩ አገኝበታለሁ ብሎ መስራትና ዝም ብሎ መልፋት ይለያያል። ከዚህ በፊት በነበረው ነገር ላይ ዝም ብሎ ነው፣ ለስሜት ብቻ ነው። ምክንያቱም የሚወጣው ነገር ብዙ ገንዘብ የሚያስገኝ ነገር system አልነበረም። ይሄኛው system ደስ የሚለው ምንድነው? የሰራው ነገር በትክክል ሰው ጋር የሚደርስበትን መንገድ ነገር ነው። ስለዚህ ይሄ በጣም ትልቅ ነገር ነው። አሁን ደግሞ ዛሬ የደረሱበት ነገር በጣም አውታር ደስ ይላል። ኤልያስ መልካ ነው። ኤልያስ መልካ ቢኖር በጣም ደስ ይለኛል፣ ቢያየው ደስ ይለኛል የምር። እና ግን አሁን እነ ጆኒ ራጋ በጣም ከዛ ኤልያስ ካለፈም በኋላም ብዙ ለፍተዋል እና በጣም ደስ የሚል ነገር ነው። ስለዚህ ለኢትዮጵያ ሙዚቃ ትንሳኤ ነው ብዬ ነው የማስበው።
ዘሌ ሙዚቃ ኢንዱስትሪው ላይ ብዙ አመት ነው የሄድከው፣ ብዙ ተጉዘሃል። የኢትዮጵያ ሙዚቃ እንግዲህ በድሮ ዘመን በአድዋው እንግዲህ ባጭሩ ምሳሌ መጥቀስ እንችላለን። በእምቢልታውም በማሲንቆም ይዘው ነው ወደ ላይ ያደረግነው። እና የአውታር መምጣት ላይ ቅድም ብዬዋለሁ፣ phenomenal ለኢትዮጵያ ሙዚቃ ኢንዱስትሪ። በተለይም እንግዲህ the last 50 years እጅግ የታወቁ ብዙ ስራ የሰሩ አርቲስቶች neglect የተደረጉበት፣ ይህ ደግሞ የነበረው የሁኔታዎች አለመመቻቸት አዲሱ generation የመጣው generation ተጽዕኖ ፈጥሯል ማለት እንችላለን ወይ? ምን ያህል ነው አውታር ሊጓዝ የሚችለው ከዚህ በኋላ? እና አውታርን እንዴት ታየዋለህ አንተ?
አውታር እኔ እንግዲህ ሲጀመር ጀምሮ አብሬያቸው ነኝ። Consultant አማካሪም ነኝ፣ ደጋፊም ነኝ። ምን መሰለ፣ አውታር የኢትዮጵያን art international level ይወስደዋል። በቃ አለቀ። ይሄ ነው ዋናው ነገር። ለምን limited ነው የኛ። ለምሳሌ ቅድምም ተናግሬ ያለው ለሌላ ሚዲያ የናይጄሪያ የ2019 የቪዲዮና የዘፈን sales ብቻ 11 ቢሊዮን ዶላር ነው የገባው። Okay፣ ለአንድ አፍሪካ ሀገር ይሄ ትልቅ ነው፣ በ art ብቻ። By the way ሆሊውድ የአሜሪካን third income ነው ከዓለም ነው ሶስተኛው income፣ ከእንጃ ጦር መሳሪያ ጋር ሳይወዳደር አይቀርም በዚህ ጊዜ። እና ምንድን ነው አሁን እኔ በእውነት ብዙ ስራ ስንሰራ ነበር ከዚህ በፊት ከኤልያስ መልካም ጋር ከነ ጆኒም ጋራ፣ ወደ international market መግባት አለብን። አሁን ያለው business form እዚሁ level ነው፣ በቃ ኢትዮጵያ ውስጥ ነው፣ local ነው። ስለዚህ ይሄ ትልቅ ጅምር ነው። Plus ደግሞ corporate structure ኡ ጋር Coordinate መደረጉ አሁን ከአንድ የ spirit company ጋራም ተፈራርመዋል። ይሄ ደግሞ በ transaction ኑ ትልቁ ነገር እሱ ነው። You know ውጭ ሀገር አሁን በ credit card ነው ብዙ ነገር የሚካሄደው እና ይሄ በደንብ process መሆኑ እዚህ ትልቅ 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 እንዳልኩ ነው ቅድም እንደ ጎህ መቀደዱ ነው። አሁን አዎ ይሄም ትልቅ እድል ነው። ደግሞ ከዛም በላይ በአርቲስቶች manage መሆኑ ትልቁ ነገር እሱ ነው። ለምሳሌ Motown Record ን ታውቀው ከሆነ በአርቲስቶች ነው የተጀመረው። በነ ማርቪን ጌይ እና አሬታ ፍራንክሊን shareholder ነበሩ። ለዚህ ነው ዓለምን አሁን ትልቁ ነገር ደስ የሚለው ባለፈው ሳምንት የኢትዮጵያ የአባቷ ካሳ መሰለኝ የኢትዮጵያ ኢትዮጵያ የምትባል MBA እዛው Universal Record ውስጥ የምትሰራ የሞታውን ፕሬዚደንት ተመረጠች። ትልቅ news ነው። እራሷ ኢትዮጵያ ነች። መልኳን ራሱ ስታየው በራሷ እና ይሄ ትልቅ ነገር ነው። አሁን እኛ እዚህ አንድ ድርጅት እያዘጋጀን ነው፣ ትልቅ integrated entertainment center። እሱ እግዚአብሔር ብሎ ከተሳካልን የኢትዮጵያን አርቲስቶች ለ international showcase ለማቅረብ ነው። አዎ፣ በሁሉም ረድፍ፣ በባንድ፣ በ art፣ በስዕል፣ በቲያትር፣ በድራማ በ subtitle እያደረግን ለማውጣት። ለምን ብዙ ቆንጆ ቆንጆ ታሪኮች አሉ ኢትዮጵያ ውስጥ ሊሰሩ የሚችሉ። በተለይ ለአፍሪካ ዘር ያለው ሕዝብ ያው ምዕራቡ ዓለም እንግሊዝም ጨምሮ በጣም ብዙ አሉ እና ለነሱ የሚደርስ ደግሞ ታሪካቸውን ታውቀዋለህ። ከእንግሊዝ አሁን እዛ ያሉት ራስታዎቹም ቢሆኑ ከካሪቢያን የመጡት በጣም attach ናቸው ከአፍሪካ ጋራ እና ያንን እንዴት ነው የምናበለጽገውም እና የምንጠቀምበትም? እና አውታር ይሄ እንግዲህ ፈርቀዳጁ ነው። በጣም ደስ ይላል። ደግሞ በአድዋ ድል ቀን መመስረቱ ይሄ ራሱ የሆነ አንድ አዎ፣ exactly second ድል መጣ። አዎ፣ ትልቅ ድል ይጠብቀናል። ያው በአድዋ የኛ generation አድዋ ግድቡ አለ። እንደዚህ እንደዚህ ደግሞ በ art ኡ ስንመጣ የኢትዮጵያ ተስፋ ትልቅ ነው። ታላቅ እንሆናለንም ምንም ጥርጥር የለውም።